ምክንያት የላችሁም። ይሄን ነው የምንለው። ስለዚህ ጀዋር መሐመድን በተመለከተ ወደፊት ገና በምርጫ መድረክ ወጥቶ ያንበጫብጭሃል። ገና ወደፊት ወደ ምርጫው መጣል። እስኪ ምን ትሆን እንደው እናያለን። ያው እዛው ድንኳን ተክለህ ታለቅስ ታለቅስ፣ ስራ ያው ማልቀስ ነው ተግባር፣ ታለቅሳለህ ማለት ምንም አታደርገውም። በቃ ሊወዳደር ነው። ኢትዮጵያ መታወቂያ ኢትዮጵያ መታወቂያ ይዟል። ከዛስ በኋላ ምን ታደርገዋለህ? ምን ታደርገዋለህ? ይሄኔ ጀዋር ገብረ እግዚአብሔር ቢሆን ወይም ደግሞ ሌላው ቢሆን ወለው ሀታ ጌታቸው አሰፋ እንኳን ምርጫ ወዳደራለሁ ብሎ ቢመጣ እንደዚህ እንትን አትልም። ትናንትና አንተ እናትህ ቀሚስ ውስጥ ስትደበቅ ፈርተህ፣ ትናንትና አንተ እዛ ጋር ጉድጓድ ውስጥ ተደብቀህ እንትን ስትልመጠመጥ ጀዋር እኮ ነው አንድ ኮምፒውተር ይዞ ቄሮ የሚባለውን ኃይል ከጫፍ እስከ ጫፍ አደራጅቶ በብቃት መርቶ የትግል ስትራቴጂ ነድፎ ለዚህ ውጤት ያበቃው። ይህንን ትክዳለህ አንተ። ለምን ፋኖ የሚባለውን እንትን ጀረር ይህን እንትን አላልክም? ለውጤት አላበቃኸውም? አስተባብረህ መርተህ ለምን ውጤት ላይ አላመጣኸውም? ውጤት ላይ ለምን አላደረስከውም? ይህ እኮ ነው ትልቁ ችግር። ስትበለጥ ሲበለጡ የደብተራ ፖለቲካ ይሄ ነው። ሲበለጡ አይወዱም። ሲበለጡ ያማችኋል። በፖለቲካ መድረኩ እያንዳንዷን እንቅስቃሴ ከፈለክ መወዳደር ነው። ከዛ በኋላ ያው የሚሆነው ነገር ይሆናል ማለት ነው። ሌላው አጼዎችን የፈለገ፣ አጼዎችን የወደደ፣ አጼዎችን እከተላለሁ ያለ መብቱ ነው። ግን አጼዎች የሉም አሁን። አጼዎችን የፈለገ መቃብር ነው መውረድ ያለበት። አጼዎችን አታፍቅር አንልም። አጼዎችን ሊወርድ ይችላል፣ ሊወድ ይችላል ማንም ሰው። አጼዎችን ማንም ሰው ሊወድ ይችላል። አጼዎችን አትውደድ ብለን አንለውም። ነገር ግን አጼዎችን አምጥቼ እዚህ ጋር አስቀምጣለሁኝ በአካል ካለ እኛ አልሰማህም እንዴ ደንቆሮ? ሙተዋል እኮ፣ ተቀብረዋል፣ አፈር ሆነዋል። አስተሳሰባቸውም ተቀብሯል፣ አብሮ ላይመለስ ተቀብሯል። ኢትዮጵያ የክርስቲያን ደሴት ናት የምትለውም ካለህ እኛ ባህር ስለሆን እንውጣሃለን፣ ደሴቷ ሰምጣለች ብለን ነግሯል። ይህን ማረጋገጥ እያንዳንዱ ሙስሊም ግዴታ ነው። ይህንን የማረጋገጥ አጼዎችን የፈለገ ወደ መቃብር ይውረድ፣ ማንም አይከለክለውም። ምኒልክ ለምን ሞተብኝ ብሎ ጋቢ ተኮፋፍኖ ለቅሶ መቀመጥ መብቱ ነው። ይሲ ምኒልክን ጀግና አድርጎ ማምጣትና ጀግና ስለሆነ ተቀበሉት ብሎ ማለት ግን ሞኝነት ብቻ ሳይሆን እብደትም ጭምር ነው። እብደትም ጭምር ነው። ስለዚህ ሁላችንም አጼዎቹን የፈለገ ካለ መቃብር ይውረድ። አጼዎችን የሚፈልግ ካለ መቃብር ይውረድ። ላይመለሱ አብቅቶላቸዋል፣ ተንኮታክተዋል። አሮጌዋን ኢትዮጵያ የሚፈልግ ካለ መብቱ ነው ቁሞ መቅረት፣ ቁሞ ቀር መሆን መብቱ ነው። ቁሜ ቀራለሁ ካልክ ምን አገባን እኛ። አሮጌዋን ኢትዮጵያ እፈልጋለሁ የሚል ካለ መብቱ ነው ቁሞ መቅረት። በአፄ ኃይለ ሥላሴ ጊዜ የደነቆረ ኃይልዬ ይሙት ሲል ይኖራል አሉ። አፄ ኃይለ ሥላሴ በአፄ ኃይለ ሥላሴ ጊዜ የሞተ አሉ። በአፄ ኃይለ ሥላሴ ጊዜ የሞተ ሰው ኃይልዬ ይሙት ሲል ይኖራል አሉ። ማን ነው? በአፄ ኃይለ ሥላሴ ጊዜ ጆሮ የደነቆረ መሞታቸውን ያላወቀ ኃይልዬ ይሙት እያለ ሲምል ይኖራል አሉ። አንተም ሚኒሊክ አባቴ፣ ሚኒሊክ አጎቴ፣ ሚኒሊክ አያቴ ማለት መብትህ ነው። ማንም የሚከለክል የለም። ቴዎድሮስ አጎቴ፣ ቴዎድሮስ ወንድሜ፣ ቴዎድሮስ ገለመሌ ማለት መብትህ ነው። ግን ቴዎድሮስ ሚኒሊክ አባታችሁ ይሁን ስትል ጸብ ነው። ሚኒሊክ አጎታችሁ ካልሆነ ስትል ጸብ ነው። ቴዎድሮስ አባታችሁ ይሁን ስትል ጸብ ነው። ቴዎድሮስ መጥቶ ዛሬ እዚህ ጋር ነው ምናምን ብለህ ስትል ጸብ ነው። ኢትዮጵያን እንደ ኢትዮጵያ የሚፈልግ ካለ፣ ኢትዮጵያን እንደ ኢትዮጵያ እንደ ሀገር ጸንታ እንድትቀጥል የፈለገ ካለ የአጼ ግሳንግስና ቆሻሻውን ወደ ጎን ጥሎ መምጣት አለበት። የአጼ ግሳንግስ ታሪኩን፣ የአጼ ቆሻሻ ታሪኩን ወደዛ ጥሎ መምጣት መቻል አለበት። ተወደደም ተጠላም የአጼዎቹ ታሪክ ቆሻሻ ነው። ይህ ሲባል አገር አልመሩ ማለት አይደለም እየተናገርን ያለነው። አገር መርተዋል። አገር ሲመሩ ግን ኦሮሞን እንደ ኦሮሞ ሲጨቁኑ ሲገሉ የነበሩ፣ ሙስሊምን እንደ ሙስሊም ከኢትዮጵያ ለማጥፋት እንደ ጠላት፣ እንደ ኢትዮጵያዊ ሳይሆን እንደ ጠላት ሲቆጥሩ የነበሩ፣ በዙሪያቸው ያሉ ቤንሻንጉል ጉሙዝ ወይም ደግሞ እነዚህ ሽናሻ ምናምን የተባሉ ብሔሮችን ሲንቁ የነበሩ፣ እንደ ባሪያ ሲጠቀሙ የነበሩ፣ እኩልነትን አምነው ያልተቀበሉ በጣም በርካታ ክፍተቶች ያሉባቸው ናቸው አጼዎቹ።
እነሱን አምኜ እቀበላለሁ ካልክ መብትህ ነው። ግን እኛ አምነን እንድንቀበል አታድርግ፣ አታምጣ። ገና ወደፊት በጣም ብዙ ለውጦች ይኖራሉ። የትምህርት curriculum ኡ፣ የትምህርት ስርዓቱ completely መቀየር አለበት። እዚህ ጋር አጼ ቴዎድሮስን እንደ ንጉሥ እየሳልክ ልታቆስለኝ አይገባም። ልጆቼ ይሄንን curriculum እንዲማሩ አልፈልግም። እኔ በበኩሌ ማንኛውም በአጼዎቹ በደል ልቡ የቆሰለ ኢትዮጵያዊ የአጼዎቹን ጀግንነት፣ አጼዎቹን እንደ ጀግና የሚቆጥርበትን ስርዓት እንዲማር አይፈቅድም፣ አይፈቅድም፣ ይሄ አይፈቅድም። በጋራ በመሰረትናት፣ በጋራ በምንኖርባት ሀገር አጼዎችን አቀነቅናለሁ፣ አጼዎችን አምጥቼ እዚህ ጋር አመጣለሁ ካልክ አይሆንም። ትጋጫለህ፣ ትላተማለህ ማለት ነው። ስለዚህ አንተ ቤትህ ምስላቸውን ሰቅለህ ታቦት አድርገህ ማምለክ ትችላለህ፣ መብት ነው። That's right፣ መብት ነው። ነገር ግን እኔ አጼዎችን እንዳመልክ፣ አጼዎችን ለእነሱ እንድሰግድ፣ እንድሳለም፣ እምነቴን እንድተው አደርጋለሁ ብለህ ካልክ አይሆንም። በኦሮሞ ህዝብ የኦሮሞን ህዝብ ቁስል እቀሰቅሳለሁኝ፣ የኦሮሞን ህዝብ ቁስል እየገረፈጥኩ አቆስላለሁኝ፣ አጼ ምኒልክ፣ አጼ ቴዎድሮስ ገለመሌ እያልክ ስንቱን አባቶቻቸውን የጨረሰባቸውን አጼ እያመጣው እዚህ ጋር አስታውሳለሁ ካልክ አንተ ነህ ምክንያቱ። ምናልባትም ለግጭት ለጸብ ተነስተሃል ማለት ነው። ስለዚህ ይህንን ነው የምናስታውስ ማለት ነው። እንደ አጠቃላይ የዛሬው መልእክቴ በእነዚህ ዙሪያ ላይ ያጠነጠነ ነው። አንደኛ ጭንብላቸው ተገልጧል በደንብ አድርጎ። በተለይ አማራ ክልል ያለ ሙስሊም ሊነቃ ይገባል። በደንብ አድርጎ ሊያውቃቸው ይገባል። ኢትዮጵያዊነት በሚል ሽፋን እያወናበዱ ያሉ አካሎች ዛሬ ጭንብላቸውን ገልጠዋል። ትላንትና ቄሮ ዓለም አቀፍ አሸባሪ ነው መመዝገብ አለበት ሲል የነበረው ወፈፌው እስክንድር ዛሬ ሞጣ ላይ ቤተክርስቲያን፣ መስጂድ ያቃጠሉትን ሰዎች ብሶተኛ ናቸው አሉ። ብሶተኛ ናቸው። ቄሮስ እንደዛ አይነት ተግባር የፈጸመው ብሶት ላለመሆኑ ምን ማረጋገጫ አለ? በዚህማ እንደዚህ ካልክ ቄሮ ተበድያለሁ ብሶት ነበረብኝ ብሎ ካለ ምን ልትለው ነው? ነገር ግን ይህንን መስሚያ ጆሮ የለህም። ስለዚህ ጭንብላቸው አጠቃላይ ተገልጧል። ማንም ይሁን በአጼው ስርዓት የአጼው ስርዓት ናፋቂ፣ የአጼውን ስርዓት አቀንቃኝ የሆኑ አካላት ኢትዮጵያዊ ቢልህ እንዳትሰማው። በኢትዮጵያዊነቱ ጀርባ የደበቀው መርዝ አለ። በኢትዮጵያዊነቱ ጀርባ፣ በኢትዮጵያዊነቱ መዝሙር ጀርባ የደበቀው መርዝ አለ። ስለዚህ ይሄንን ነገር ሁላችንም ልናውቀው ይገባል። ሌላው ጀዋር መሐመድ ነው። ጀዋር መሐመድ ወደ ምርጫው እንዲመጣ፣ ወደ ፖለቲካው እንዲመጣ ጀዋር መሐመድ ብቻ ሳይሆን እንደኛ ፍላጎት እና አህመዲን ጀበልና ሌሎችም የመሳሰሉ ምኞታችን ነው። ወላሂ ወደ ፖለቲካው መድረክ መምጣት ያለባቸው ሙስሊሞች፣ ሙስሊም የተማሩ ሙስሊሞች ወደ ፖለቲካው መድረክ መምጣት አለባቸው። ፖለቲካውን እኮ ደብተራ ተጫወተበት። ፖለቲካውን ደብተራ ብቻውን ተጫወተበት፣ ብቻውን እንደፈለገ ተጫወተበት ላለፉት በርካታ ዓመታት። ስለዚህ የደብተራን ፖለቲካ እኩል ሊመክት የሚችል ሙስሊም ምሁራኖች እንደ ጀዋር የመሳሰሉት ወደ መድረኩ መምጣት መቻል አለባቸው። ጀዋር ብቻ ሳይሆን ሌሎችም ሙስሊም ምሁራን ወደ መድረኩ መምጣት አለባቸው። ግፊት እናደርጋለን፣ እንመክራለን፣ ዱዓ እናደርግባቸዋለን። ወደ መድረኩ እንዲመጡ፣ ወደ ፖለቲካው መድረክ እንዲመጡ ዱዓ እናደርግባቸዋለን፣ ግፊትም እናደርግባቸዋለን። በዚህ ሰዓት ሙስሊም ሆኖ ምሁር ሆኖ ጀግና ማለት በፖለቲካው መድረክ መጥቶ የሚፋለም ሰው ነው። ምክንያቱም ተመልከት ተመልከት፣ አማራ ክልል ላይ ያለው ባለስልጣን መስጂድ ከመቃጠሉ ከመዘረፉ በፊት ተነግሮት ነበር። ሌሎችም ባለስልጣኖች ተነግሯቸው ነበር። ነገር ግን ምንም ነገር የሰሩት ነገር የለም። ስለዚህ የሚወሰነው ውሳኔ፣ እንደ ሀገር የሚወሰነው ውሳኔ ሙስሊሙን ይጎዳል አይጎዳ የሚለውንም ለማየት ለመወሰን ሙስሊም ፖለቲከኛ ያስፈልገናል። ሌሎቹ በወሰኑት፣ ደብተራ በወሰነው እኮ ነው እየተመራ ያለው። ደብተራ ባረቀቀው ህግ ሲፈልጉ ህጉን ይጥሷል። አንዳንድ ጊዜ በጣም የሚያስቁኝ ነገር ህገ መንግስቱ ኦሮሚያ ክልል ወይ ምናምን ተጥሷል ምናምን ህገ መንግስቱ ምናምን ይላሉ። እሺ ህገ መንግስቱ መከበር አለበት እንላቸዋለን። ከዛ ይወጣና ደግሞ አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ለብሶ ይወጣና ኧረ እባክህ ህገ መንግስቱ ላይ እኮ ያረፈው አረንጓዴ፣ ቢጫ፣ ቀይ ሆኖ መሀሉ ኮከብ ያለበት ባንዲራ ነው ስትለው የምን አባቱ ህገ መንግስት እኛ ላስ ብሎ ሲል ትሰማዋለህ ማለት ነው። በአንድ አፍ ሁለት ምላስ፣ በአንድ አፍ ሁለት ምላስ። ህግ ከተከበረ ህግ ነው። አንተ ሌላው አካባቢ ህገ መንግስት ተከበረ ትልና ተጮህና አንተ አካባቢ ያሉትን ትጥሳለህ። ለምሳሌ ያክል ሌሎች አካባቢዎች ህግ ተጣሰ ምናምን ምናምን ትልና ሞጣ ላይ ሽብር ሲፈጥሩ የነበሩትን ሰዎች ህገ መንግስቱ ተጥሷል እንደማለት ምን ትላለህ? አይ ስሜትና ቁጭት ገንፍሎ አውጥቷቸው ነው ብለህ ሽፋን ትሰጣለህ ማለት ነው። አየኸው አይደል? ስለዚህ አንተ ሌላው አካባቢ የሆነ ነገር ሲል ውሸቱን ነው ቅጥፍናው ነው ልታጋልጠው ይገባል። ህገ መንግስቱ የማይወክለውን ባንዲራ ሰንደቅ ዓላማ ወንጀል ነው፣ ትልቅ ወንጀል ነው። ህገ መንግስት የትኛውም ህገ መንግስት መጣስ የለበትም ከተባለ።